እውነትና ፍትህ ላይ በመቆም ለህገ መንግስቱ፣ ለህዝብና ለህሊና ታማኝ ሆኖ መስራት ያስፈልጋል ሲሉ የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ተናገሩ። ፍትህና የዳኝነት ተቋማትን በማጠናከር ዜጎች በተቋማቱ ያላቸው አመኔታ እንዲጨምር መስራት ያስፈልጋል በማለትም መልእክት አስተላልፈዋል። አፈ ጉባኤዋ የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤን በንግግር ከፍተዋል። ሰለሞን ዘመኑ ተጨማሪ አለው።
የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የሥራ ዘመን 10ኛ መደበኛ ጉባኤ ዛሬ ሲጀምር የመክፈቻ ንግግር ያደረጉት የክልሉ ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ እንዳመላከቱት ዲሞክራሲ ያለ ልማት አይታሰብም። ከዲሞክራሲ ያፈነገጠ ልማት እንኳ ቢኖር ዘላቂነቱ አደጋ ላይ ይወድቃል ነው ያሉት አፈ ጉባኤዋ።
ፍትሐዊ የህዝብ ተጠቃሚነትና ተሳታፊነትን ማረጋገጥ፣ ስርዓት መገንባት፣ የቀጣይ ትውልድ እጣ ፈንታ ችግር ውስጥ እንዳይወድቅ አስቦ መስራት፣ የህዝብ ድምፅ መሆን፣ መንግስትና ህዝብን ማገናኘት፣ እውነትና ፍትህ ላይ በመቆም የሀገር ቀጣይነትን ማረጋገጥ ከኃላፊነቶቻችን ውስጥ የሚጠቀሱ ናቸው። የህዝብ ተወካዮች ለህገ መንግስቱ፣ ለህሊና እና ለህዝቡ ታማኝነትን ማረጋገጥ በምንም ጊዜ በምንም ሁኔታ ውስጥ ሊዘነጋ አይገባም። አብዛኛው የምክር ቤት አባላት ኃላፊነታቸውን ለመወጣት ባለፉት 4 ዓመታት ያከናወናቸው ተግባራቶች ጉልህ ስፍራ የያዙ ናቸው።
የልማትና የሰላም ስራዎች በአግባቡ እንዲተገበሩ፣ አፍራሽ አስተሳሰቦች እንዲስተካከሉ ትግሎችን ማድረግ፣ የመረጣቸውን ህዝብ ፍላጎት ለማሟላት የህዝብ ድምፅ መሆን፣ የህዝብ ተሳትፎ እንዲጠናከርና ታላላቅ ውሳኔዎችን በማስተላለፍ የህዝብ ተወካዮች ምክር ቤት አባላት ያከናወኗቸው ተግባራት አበረታች እንደነበርም ዘርዝረዋል።
በነሐሴ ወር 2015 ክልላችን ባጋጠመው የጸጥታ ችግር ጉባኤ ጥሪ ሲተላለፍ ውክልናን ለመወጣት ያሳዩት ቁርጠኝነትም ታሪካዊ ነው። አስፈጻሚ አካላቱም መልሶ በመደራጀቱና ኃላፊነት የወሰዱ አመራሮችንም በየጉባኤው የሚሰጡት ሚዛናዊ አስተያየትና መደጋገፍ ክልላችንን ከመበተን አደጋ የታደገ፣ በሁለንተናዊ ዘርፉ የሚታይ የሚዳሰስ ውጤት እንዲመዘገብ የማዕዘን ድንጋይ ሆኖም አገልግሏል። የተከበረው ምክር ቤትም ኃላፊነት የተረከቡ አመራሮች ላሳዩት ትጋት፣ ቁርጠኝነትና ላስመዘገቡት ውጤት በራሴም በምክር ቤቱም ስም ላመሰግን እወዳለሁ።
አሁንም መልስ ያላገኙ የህዝብ ጥያቄዎች እንዲመለሱ ጥረት መደረግ እንደሚገባውም አፈጉባኤዋ አሳስበዋል።
የፍትህና የዳኝነት ተቋሙም በጣም የተያያዙ ተግባራት ያሏቸው፣ በቅብብሎሽ የሚመሩ፣ ብዝሃ ተዋናኝ የሚሳተፉበት ነፃና ገለልተኛ ተቋም ሆኖ ህዝቡን እንዲያገለግል ኃላፊነት የተጣለበት ቢሆንም ዜጎች በተቋሙ ላይ ያላቸው እምነት የተጠናከረ ባለመሆኑ ይህን ለማስተካከል የፍትህ ትራንስፎርሜሽን ኮሚቴ ተቋቁሞ ከ2016 እስከ 18 የሚቆይ የ3 ዓመት እቅድ አቅዶ እየተንቀሳቀሰ መልካም ጅምሮች ውጤትም ተመዝግቧል።
በ2017 በጀት ዓመት የምክር ቤቱ የአሰራር ስነ ስርዓትና የአባላት ስነ ምግባር ደንብ እንዲሻሻል መደረጉ፣ የምክር ቤቱ እቅድ አፈጻጸምን በመመርመር ግብረ መልስ መስጠት፣ የትምህርት አጀማመርን የመስክ ምልከታ ማድረግን ጨምሮ የተከናወኑ ተግባራት አበረታች እንደነበሩም አንስተዋል። የተቋማት አገልግሎት አሰጣጥ መስተካከልና መሻሻል እንደሚገባው ጠቅሰው የሕግ የበላይነትን ማረጋገጥ፣ ተጠያቂነትን መዘርጋት፣ የገቢ አሰባሰብና ስራ ዕድል ፈጠራ ላይ ትኩረት ሰጥቶ መስራት እንደሚገባም አሳስበዋል።